ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዘገባዎቹን ያዘጋጀው ግርማ ተጫነ ሲሆን የማቀርበው ደግሞ ደጀኔ በቀለ ነኝ። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ እንዲሁም ሌሎች የመንግስት የስራ ኃላፊዎች በሊቦ ከመከምና ፎገራ አካባቢ የደረሰውን የጉዳት መጠን ተመልክተዋል። ጥቅምት 18 ቀን 2011 ዓ.ም ግንባታ ስራው ተጠናቆ ስራ የጀመረው የርብ ግድብ በክረምቱ ምክንያት ጎርፍ ተከስቶ ከ78,800 በላይ ሰዎች ዕለታዊ እንቅስቃሴያቸው ላይ ጉዳት አስከትሎባቸዋል። 1849 ሄክታር የሩዝ ሰብልም ወድሟል። 72,800 የቤት እንስሳት የመኖ እጥረት እንደገጠማቸውም ታውቋል። ኃይሉ ማሞ እንደዘገበው። በአትሌት ሻለቃ ኃይሌ ገብረስላሴ ወጪ በዋግ ኽምራ ብሔረሰብ አስተዳደር ጻግብጂ ወረዳ የሚገነባው ትምህርት ቤት ነሐሴ 17 ቀን 2011 ዓ.ም እንደሚመረቅ ተነግሯል። ከሻደይ ክብረ በዓል ጋር ተያይዞ ትምህርት ቤቱ እንደሚመረቅ የገለጸው ሻለቃ ኃይሌ ገብረስላሴ ነው። ሚያዝያ 27 ቀን 2011 ዓ.ም አትሌት ኃይሌ ገብረስላሴ ትምህርት ቤቱን ግንባታ በይፋ ሲያስጀምር ግንባታው በ2012 ዓ.ም ወደ አገልግሎት እንደሚገባ አድርጎ እንደሚያስገነባው ቃል ገብቶ ነበረ። ዘገባው የኪሩቤል ተሾመ ነው። የአማራ አቀፍ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ በክልሉ ያሉ ትምህርት ቤቶች ጥራት 16% ብቻ መሆናቸውን አስታወቁ። ይህንን ወደ 50% ለማድረስ የአጭር ጊዜ እቅድ አውጥተው እየሰሩ እንደሆነም ተናግረዋል። ዛሬ በአማራ ክልል የሚገኙ የትምህርት ተቋማትን ደረጃ ለማሻሻል የሚያስችለውን የለውጥ እቅድ ትውውቅ አካሂደዋል። ከ2012 እስከ 2014 ባሉት ጊዜያትም 21.4 ቢሊዮን ብር ከአባላቱ በመሰብሰብ ለትምህርት ቤቶች ግንባታ እንደሚያውሉም ተናግረዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በኮንታ ልዩ ወረዳና በጎፋ ዞን መለኮዛ የሚገነባው የኃይል ማመንጫ ግድብ ፕሮጀክት ግንባታ ተጓቷል። መጋቢት 19 ቀን 2008 ዓ.ም የመሰረት ድንጋይ የተቀመጠለት የኮይሻ የኃይል ማመንጫ ፕሮጀክት 2160 ሜጋዋት ኃይል የሚያመነጭ ነው። ይህ የኃይል ማመንጫ ፕሮጀክትም በ4 ዓመታት ውስጥ 27% ብቻ የሚሆነው ነው የተገነባው። የኮይሻ ኃይል ማመንጫ ፕሮጀክት የህዳሴውን ግድብ ሲሶ ያህል ኃይል እንደሚያመነጭም ይጠበቃል። የአማራ ብዙኃን መገናኛ ድርጅት ነው የዘገበው። በኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር ጌታሁን መኩሪያ የተመራ የኢትዮጵያ ልዑካን ቡድን በቻይና በተዘጋጀለት የኢኮኖሚ አውደ ጥናት ላይ ተሳትፏል። ሚኒስትሩ በቻይና ግዙፍ የተባለውን ነጋጅ ኦንላይን ግብይት ፈጻሚ ከሆነው የአሊባባ ቡድን መስራችና ባለቤት ጃክ ማ ጋርም ተወያይተዋል። የኢትዮጵያን ኢኮኖሚ digitalize ለማድረግም በዘርፉ ልምድ ያለው አሊባባ ድጋፍ እንደሚያደርግላቸውም ጠይቀዋል። የአሊባባ ቡድን ልምዳቸውን ለኢትዮጵያ ለማካፈል ዝግጁ መሆናቸውን ተናግረዋል። መረጃውን ከኢኖቬሽንና ቴክኖሎጂ ሚኒስቴር አግኝተነዋል። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ የሀገር ውስጥ የእርሻ ምርትን ለማሳደግ ሲሉ ማዕከላዊ ባንክ የምግብ ምርቶችን ከውጭ ለሚያስገቡ አስመጪዎች የውጭ ምንዛሬ እንዳይሰጥ አዘዙ። ፕሬዝዳንቱ 200 ሚሊዮን የሚሆኑ ሕዝባቸውን ለመመገብ የሀገሪቱ ግብርና ይበቃል ብለውም ያምናሉ። የሀገሪቱ የውጭ ምንዛሬ ክምችት ኢኮኖሚውን ለማስፋፋት በሚጠቅም መንገድ በአግባቡ ጥቅም ላይ እንዲውል እንጂ ጥገኝነትን በሚያበረታቱ ከውጭ የሚመጡ ምግቦችን ለመግዛት በሚደረግ ወጪ ላይ መዋል የለበትም ብለዋል። ቢቢሲ ነው የዘገበው። በሩሲያ ለአምስት ሰው ሞት ምክንያት የሆነው የሮኬት ፍንዳታ በአካባቢው ያለውን የጨረር መጠን ከመደበኛው በ16 እጥፍ ከፍ እንዳደረገው ተገለጸ። የሩሲያ የኒውክሌር ኤጀንሲ በወደብ ከተማዋ የሮኬት ፍንዳታ ከተከሰተ በኋላ በአካባቢው ያለውን የጨረር መጠን ለክቷል። 180 ሺህ ሕዝብ በሚኖርባት ከተማ በሚገኙ ስድስት የሙከራ ጣቢያዎችም የጨረር መጠኑ እንደተለካ ተገልጿል። በዚህም መሰረት የጨረር መጠኑ ከመደበኛው ከ4 እስከ 16 እጥፍ መሆኑ ተነግሯል። ቢቢሲ ነው የዘገበው። ከአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ አገልግሎት የዕለቱ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።